ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ልብ። በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው። ቁርአን ምዕራፍ 51 ቁጥር 21። በራሳችሁም ውስጥ ምልክቶች አሉ፣ ታዲያ አትመለከቱምን? የስነ ልቦና ጥናት ፊዚዮሎጂ ጥናቱን ያደረገው በልብ ላይ ነው። ሳይኮ ማለት መንፈስ፣ ነፍስ፣ ልብ፣ ህሊና፣ አእምሮ ማለት ነው። ሎጂያ ማለት ደግሞ ጥናት ማለት ነው። የሰው መንፈስ ማዕከሉ ልብ ነው። ሰዎች ውስጣዊ ተፈጥሮን ቆሌ፣ ቆሽት፣ አንጀት፣ ናላ ብለው በእማራዊ ቃላት ፍካሪያዊ ልብን ይገልጡታል። ህሊና የሚለው ቃል ሐለየ ማለትም አሰበ ከሚለው ስርወ ቃል የመጣ ሲሆን ማሰቢያ ማለት ነው። ልብ የሚለው ቃል ለበወ ማለትም አመዛዘነ ከሚል ስርወ ቃል የመጣ ሲሆን ማመዛዘኛ ማለት ነው። አእምሮ የሚለው ቃል አእመረ ማለትም አወቀ ከሚል ስርወ ቃል የመጣ ሲሆን ማወቂያ ማለት ነው። ልብ የኢማን መቀመጫ፣ በዚክር የሚረጥ፣ በአላህ ንግግር የሚረጋጋና በአምልኮ የሚሰፋ ውስጣዊ ማንነት ነው። በቁርአን ልብ ተብሎ የተቀመጠው ቃል ቀልብ፣ ፉአድ እና ሰድር ማለት ሲሆን የውስጥን ማንነት ለማሳወቅ የመጣ ቃል ነው። ቀልብ። ቁርአን ምዕራፍ 2 ቁጥር 97 ለጅብሪል ጠላት የሆነ ሰው በቁጭት ይሙት በላቸው። እርሱ ከበፊቱ ለነበሩት አረጋጋጭ፣ ለምዕመናን መሪና ብስራት ሲሆን በአላህ ፈቃድ በልብህ ላይ አውርዶታልና። ቁርአን ምዕራፍ 26 ቁጥር 194 ከአስጠንቃቂዎቹ ትሆን ዘንድ በልብህ ላይ አወረደው። ቁርአን ምዕራፍ 13 ቁጥር 28 እነርሱም እነዚያ ያመኑ ልቦቻቸውም አላህን በማውሳት የሚረኩ ናቸው። ንቁ፣ አላህን በማውሳት ልቦች ይረካሉ። ፉአድ። ቁርአን ምዕራፍ 11 ቁጥር 120 ከመልእክተኞቹም ዜናዎች ተፈላጊውን ሁሉንም ልብህን በእርሱ የምናረካበትን እንተርክልሃለን። በዚህችም ሱራ እውነቱ ነገር ለምዕመናን ግሳጼና ማስታወሻ መጥቶልሃል። ቁርአን ምዕራፍ 25 ቁጥር 32 እነዚያ የካዱትም ቁርአን በእርሱ ላይ ለምን በጠቅላላ አንድ ጊዜ አልተወረደም አሉ። እንደዚሁ በእርሱ ልብህን ልናረጋጋ ከፋፍለን አወረድነው፣ ቀስ በቀስ መለያየትንም ለየነው። ሰድር። ቁርአን ምዕራፍ 94 ቁጥር 1 ልብህን ላንተ አላሰፋንልህምን? ቁርአን ምዕራፍ 20 ቁጥር 25 ሙሳም አለ፣ ጌታዬ ሆይ ልቤን አስፋልኝ። ቁርአን ምዕራፍ 39 ቁጥር 22 አላህ ደረቱን ለእስልምና ያሰፋለትና እርሱም ከጌታው ዘንድ በብርሃን ላይ የሆነ ሰው ልቡ እንደደረቀ ሰው ነውን? ልቦቻቸውም ከአላህ መወሳት ለደረቁ ሰዎች ወየውላቸው። እነዚያ በግልጽ መሳሳት ውስጥ ናቸው። ይህ ልብ ከተስተካከለ ሙሉ አካላችን ይስተካከላል። ልብ ቆሽሾ ከተበላሸ ሙሉ አካላችን ይበላሻል። ልብ በአካል ላይ አዎንታዊና አሉታዊ ተጽዕኖ ማድረግ ይችላል። ኢማም ሙስሊም መጽሐፍ 22 ሐዲስ ቁጥር 133። ኑዕማን ኢብኑ በሸር እንደተረከው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። በአካል ውስጥ አንዲት ቁራጭ ሥጋ አለች። እርሷ ከተስተካከለች ሁሉም አካል ተስተካከለ። እርሷ ከተበላሸች ሁሉም አካል ተበላሸ። ይህችም ቁራጭ ሥጋ ልብ ናት። የውስጥ ተፈጥሮ የሆነውን ልብን በማጥራት የምናስተነትንበት ትምህርት አተሰውፍ ይባላል። በማጥራት የሚያስተነትነው ሰው ሙተሰውፍ ይባላል። በራሳችን ውስጥ ያለው ውስጣዊ ምልክቶች ብዙ ናቸው። ይህንን ውስጣዊ ነገር ሁሉ አላህ ብቻ ነው የሚያውቀው። ቁርአን ምዕራፍ 51 ቁጥር 21፣ በራሳችሁም ውስጥ ምልክቶች አሉ፣ ታዲያ አትመለከቱምን? ቁርአን ምዕራፍ 17 ቁጥር 25፣ ጌታችሁ በራሳችሁ ውስጥ ያለውን ሁሉ አዋቂ ነው። ታዛቢዎችም ብትሆኑ በመሳሳትም ብታጠፉ እርሱ ለተመላሾች መሐሪ ነው። ወንድም ወሂድ ዑመር።